ይህንን ቪዲዮ ለመስራት ሳስብ እንደ Upwork፣ drop shipping፣ freelancer፣ forex trading የመሳሰሉ የተለያዩ የ online money making platform ኦችን check አድርጌ ነበር እና ለኢትዮጵያውያን ተስማሚ ነው ብዬ የማስበውን ራሴ ሞክሬው የሆነልኝ ይዤላችሁ ቀርቤያለሁ። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ፣ እንዲሁም ደግሞ የደውል ምልክቱን ብትጫኑ በየቀኑ የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እስኪ በተለይ እነ forex trading እንዲሁም ደግሞ እነ drop shipping የተለያዩትን check በምታደርጉበት ጊዜ ለኢትዮጵያውያን እንዳይመቹ የሚያደርጋቸው ዋነኛ basic thing ያላቸው payment method፣ ምናልባት እነ forex trading የተሻለ የ payment method አላቸው። ግን drop shipping አይታችሁ ከሆነ፣ የተለያዩ ነገሮችን አይታችሁ ከሆነ፣ ለምሳሌ drop shipping ከሄዳችሁ ግዴታ promotion ያስፈልጋችኋል። ጥሩ የሆነ income በ drop shipping generate ለማድረግ የ drop shipping store ኣችሁን promote ማድረግ አለባችሁ። So የዛኔ ምን ያስፈልጋችኋል? Payment መክፈል አለባችሁ። ስለ payment ኡ የምንመጣበት ይሆናል። ነገር ግን ለነዛ ደግሞ ለሚከፈሉ payment ኦች ደግሞ way ያስፈልጋችኋል። PayPal፣ Mastercard፣ anything እያለ ይቀጥላል ማለት ነው። ስለዚህ ይህንን ነገር በምትሰሩበት ጊዜ ዋነኛው ለኢትዮጵያውያን እንዳይመች የሚያደርገው ነገር payment method ነው። ለምሳሌ ሌላኛው ደግሞ digital marketing ን ተመልክታችሁት ከሆነ Facebook boost ኦች፣ የተለያዩ ad ኦችን መስራት እንዲሁ የተለያዩ የ payment method ኦችን ይጠይቃሉ። ነገር ግን Upwork በምትሄዱበት ጊዜ ባላችሁ skill ነው። ሁለተኛ የ payment method ምንም አይነት payment እናንተ የምታወጡት payment አይኖርም። በቀጥታ ከእነሱ generate የምታደርጉት ነው። ያንን generate ያደረጋችሁትን ገንዘብ ደግሞ በተለያዩ በቀጥታ ወደ ባንክ መቀበል የምትችሉባቸው ሂደቶች አሉ። እነሱን detail እንድነግራችሁ ከፈለጋችሁ comment ስር ጻፉልኝ። በቀጣይ ቪዲዮዎች ይዤው የምቀርብ ይሆናል ማለት ነው። እሺ፣ ወደ ሁለተኛው ነገራችን ስናልፍ ደግሞ በጀት ነው። በጀት it means የሆነ ነገር ለምሳሌ forex trading ን ለመጀመር ከፈለጋችሁ trading ነው ሲጀምር። Trading ከሆነ የሆነ ነገር ትገዛላችሁ። So ያንን ነገር ነው የምትሸጡት። So ለዛ ነገር ደግሞ የሆነ ነገር ለመግዛት ደግሞ foreign currency እንዲሁም ደግሞ በጀት ያስፈልጋችኋል። So minimum ከ10,000 ብር በታች፣ 10,000 ብር በጣም minimum ነው። በ10,000 ብር ራሱ አይከናወንም ስራው እና ከዛ ከፍ ያለ በጀት ያስፈልጋችኋል። ያ በጀት ደግሞ ምናልባት ለኢትዮጵያውያን አሁን ላለንበት ሁኔታ ተገቢ ነው ብዬ አላስብም። ምናልባት ያንን ከፍለው ተምረው ያንን ነገር የሚሰሩ ሰዎች ሊኖሩ ይችላሉ። Yes፣ ግን አሁን ላይ ለኢትዮጵያውያን አጠቃላይ majority ውን ከሆነ መመልከት ያለብን እኔና እናንተ መክፈል ስለቻልን ሁሉም ሰው ይችላል ማለት አይደለም። ከዛ በተጨማሪ ደግሞ zero capital business እንዲሁም ማይክ YouTubers ነበረ ይህንን ነገር ሲናገር የሰማሁት እና zero capital business ማለት በምንም አይነት በጀት ወይም እናንተ ምንም ነገር ሳታወጡ risk ኣችሁን ቀንሳችሁ የሆነ ነገር መስራት ማለት ነው። So እዚህም ጋር Upwork የራሱን advantage ይመታል ማለት ነው። ምንም አይነት ካፒታል ወይም ደግሞ ምንም አይነት ገንዘብ አታወጡም። Digital marketing ካላችሁ የተለያዩ የ production ስራዎች ለ ads ቀድማችሁ እናንተ ናችሁ የምትከፍሉት። የተለያዩ ጥያቄዎችን ማቅረብ አለባችሁ ምናምን እና እነዚህ አይነት ነገሮች ደግሞ የራሳቸው የሆነ cost አላቸው። ነገር ግን Upwork ጋር ከሄዳችሁ ያላችሁን skill ነው የምትሸጡት። እናንተ ምንም አይነት ገንዘብ አታወጡም። Upwork ላይ ሄዳችሁ ገንዘብ ከተጠየቃችሁ completely scam ነው። ስለዚህ Upwork ላይ ምንም አይነት ገንዘብ አትጠየቁም። ያ ነገር ደግሞ Upwork ን ከሌሎቹ ይልቅ advantageous ያደርገዋል ማለት ነው። ሶስተኛው ነገር risk ነው። በደንብ አተኩራችሁ እንድትሰሙ የምፈልገው ቦታ ነው። ለምሳሌ forex ን አይታችሁ ከሆነ እኔ በጣም ሁሌ ከምናገራቸው ነገሮች ውስጥ ቪዲዮች ላይ ምናልባት ስጠቅሳቸው ሰምታችሁ ሊሆን ይችላል። አንድን ነገር በራሳችሁ መቆጣጠር ካልቻላችሁ ያ ነገር በቃ ቢቀርባችሁ ነው የሚሻለው። ምክንያቱም ለምሳሌ የሆነ ስራ ስትሰሩ፣ የሆነ ቢዝነስ ስትሰሩ፣ የሆነ ነገር ስትሰሩ የዛ ቢዝነስ ውጤታማነት፣ የዛ ነገር ውጤታማነት በእናንተ skill፣ በእናንተ ጥረት፣ በእናንተ hard working ላይ እንዲሁም ደግሞ በእናንተ ብልጠት ላይ ነው እንጂ መወሰን ያለበት በ chance ላይ አይደለም። የእናንተ ትክክለኛ የሆነ ብቃት ካላችሁ፣ ትክክለኛ የሆነ skill ካላችሁ በምንም አይነት መንገድ ልትከስሩ የምትችሉበት ሁኔታ መኖር የለበትም። ስለዚህ እዚህ ጋር እነ forex trading ን እንጥላቸዋለን። ሌላኛው Upwork ንም በደንብ encourage ላደርግ የምችልበት ሁኔታ እናንተ ጥሩ skills ካላችሁ፣ ጥሩ communicate ካደረጋችሁ፣ ጥሩ ያላችሁን portfolio መገንባት ከቻላችሁ፣ ጥሩ ነገር ማቅረብ፣ ጥሩ ነገር provide ማድረግ ከቻላችሁ ያላችሁ rating ከፍ ይላል። የተለያዩ ስራዎች ይመጣሉ። እነ ናቲ ተፈሪ ማየት ትችላላችሁ። So በራሳችሁ የሆነ ነገር መወሰን ትችላላችሁ ማለት ነው። ነገር ግን forex ን አይታችሁ ከሆነ በራሳችሁ ያው ብልጠት አለው፣ የተለያዩ ትምህርት አለ። ነገር ግን አንዳንዴ ደግሞ በእድልም የሚሆንበት ሂደት አለ። So ያንን luck ትንሽ ለቢዝነስ እኔ እንደ አንድ ቢዝነስ ወደፊት ቢዝነስ መስራት እንደሚፈልግ ሰው ጥሩ ነገር ነው ብዬ አላስበውም። እናንተም ከዚህ በኋላ ላሏችሁ ነገር የምመክራችሁ ነገር at low risk፣ ነገር ግን risk take ማድረግ መቻል አለባችሁ። ነገር ግን risk ኡ እናንተ take የምታደርጉት risk ለምሳሌ ለ Upwork ብላችሁ የሆነ አሪፍ ላፕቶፕ መግዛት risk ነው አይደለ? መቶ ምናምን ሺህ ብር የሆነ ላፕቶፕ አውጥቶ መግዛት risk ነው። ነገር ግን የዛ risk እናንተ skill ኣችሁን ጨምራችሁ፣ እናንተ Upwork ላይ የተለያዩ communicate አድርጋችሁ የተለያዩ ስራዎችን get እስካደረጋችሁ ድረስ ያንን risk መቀነስ ችላችኋል ማለት ነው። So risk ኣችሁን decrease ማድረግ ነው እንጂ እንዲሁም ደግሞ resale value ያላቸውን ነገሮች ለእናንተ ማቅረብ ነው እንጂ risk ኣችሁን ያን ያክል በ luck የሚወሰንበት ሁኔታ ላይ ከከተታችሁ ሞኞች ናችሁ። ለዚህ ነው እኔ እነ forex ን በጣም የማይመች፣ ምክንያቱም እናንተ ባላችሁ skill ላይ ብቻ የተመሰረቱ ነገሮች አይደሉም። ነገር ግን Upwork በእናንተ ባላችሁ skill ላይ የተመሰረተ ነው። No more፣ ይህን ያክል ላንዛዘው አልፈልግም። ይህን ቪዲዮ በዚሁ እንቋጨዋለን። ነገር ግን በደንብ detail ስለ Upwork እንደመጣላችሁ የምትፈልጉ ካላችሁ comment ስር drop out አድርጉልኝ። Bye bye።